አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ።
Devil በብዙ እኔን ይከሰኝ ነበር። እናትን የገደልካት አንተ ነህ እያለ። ከማየው የተከታታይ ጦርነት ፊልም መካከል ያወረድኩት ሙሉ season ነው። Episode ግን አንድ ጎሎ ስለነበረ መጀመሪያ እግዚአብሔርን በብዙ ጥያቄ ነበር ሳጣድፈው የነበረውና especially ያኔ ስማር የእህቶች ግዴታ የሚባሉትን ነገሮች እያቀለምኩ ነበር ማር የነበረውና ወደ 1 ኪሎ ሜትር የሚጠጋ መንገድን ተሯሩጠን ከዚህ በፊት ግን ብዙ ትከሻዎችን አስገብቼ ስለማቅ በአንድ ልጅ እርዳታ ሙሉ ሰውነቱ ቢጫ ነበረ፣ አይኑ ቢጫ ነበረ።
ምርልሃለሁ እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ።
ሻሎም ቅዱሳን፣ በመጀመሪያ የረዳኝን እግዚአብሔርን አመሰግናለሁ። በመቀጠል በብዙ ትምህርቱ ያስተማረኝን እንዲሁም ዛሬ እንድመሰክር እድልን የሰጠኝን መንፈሳዊ አባቴን አመሰግናለሁ። ስሜ ቃልአብ ታመነ ይባላል። የተወለድኩት ጌታን በሚያውቁ ቤተሰቦች ውስጥ ሲሆን ነገር ግን የመጡበት background ቀላል አልነበረም። የመጡበት background በእናቴ በኩል ብዙ መናፍስትን የሚጠሩና መናፍስትን የሚያመልኩ ባዕድ አምላኪዎች ነበሩ። ከሚያደርጋቸው ነገሮች መካከል አንዳቸውም እንዲያገቡ አይፈቅድላቸውም ነበረ። ካገቡ ደግሞ ሰላምና ጤና የሆነ ቤተሰብ እንዲኖራቸው አያደርግም። ከነዛም መካከል ከወለዱ አንድ ከአንድ በላይ ከወለዱ ደግሞ በብዙ በሽታ ተሰቃይተው እንዲሞቱ ያደርጋል። ከዛ በላይ የተወለዱ ልጆች ምንም የሚተርፉበት ነገር አይኖርም። ከነዛ መካከል እናቴ ሰባተኛ ልጅ ነበረች። ከዚህ በፊት የነበሩት ሰባቱም ስድስቱም ልጆች እየገደላቸው መንፈሱ እየበላቸው ነበር ሲያሳልፉ የነበረው። ከነዛ መካከል ብዙዎቹ በበሽታ ይታመሙና ይቸገሩ ነበረ። ከነዛ መካከል 13 የሚሆኑ ቤተሰቦቼ HIV positive ነበሩ። የተለያዩ ጨጓራ በሽተኛ ነበሩ። በብዙ በሽታ ይቸገሩ ነበር። በአባቴ በኩል ደግሞ እናቴ በዘር የሚተላለፍ የነበረ መርገምን፣ አያቴ በዘር የሚተላለፍ የነበረ መርገምን አልቀበልም በማለቷ የተነሳ በአባቷ እርግማን ደርሶባት ነበረ። እርግማኑ ወንድ ልጆቿ ለምንም አይነት ልኬት እና ስኬት እንዳይደርሱ ተረግማ ነበረ። ከእንደዚህ አይነት background ነበር ቤተሰቦቼ ወጥተው የነበረው። እኔ በምወለድበት ጊዜ ቤተሰቦቼ ከእንደዚህ አይነት እስራት በመራቅና ጌታን በማግኘት በጌታ ቤት ውስጥ እንዳድግ እና የጌታን ቤት እንድወድ አድርገው ነበር ያሳደጉኝ። ከዛም ብዙ እድሜዎችን ከቆየው በኋላ በአንዳንድ ምክንያቶች የተነሳ ቤተሰቦቼን አለመስማማት ነበረ። እኔም በመንፈሳዊ ሕይወቴ የተለያዩ መድከም ነበረብኝ። ያኔ በዛን ጊዜ ትክክል ያደረግኳቸው ይመስሉኝ የነበሩ ነገሮች ነገር ግን መንፈሳዊ ሕይወቴ ላይ ተጽዕኖ የነበራቸውና እንድደክም stuck አድርጌ እንድቀር አድርገው ነበር። በዛም የተነሳ እናቴን የሚያማት ስለነበር ቤተሰቦችን ከብዙ አለመግባባት የተነሳ ወደ ፍቺ እንዲሄዱ ተገደዱ። ከዛም ከእናቴ ጋር ባወራነው መሰረት ለአባት አንተ ታስፈልገዋለህ፣ ስለዚህ ከአባቴ ጋር መቆየት አለብህ ብላ ባሳመነችኝ መሰረት ተስማምተን ከአባቴ ጋር እንድቆይ ሆነ። Life ቀጠለ። የተወሰኑ ጊዜዎችን አሳለፍኩኝ። በትምህርትና በስራ ጊዜዎችን እያሳለፍኩ ነበረ። እናቴም በዚህ ሁኔታ ላይ ትታመም ነበርና አንድ ቀን ወደ ቤት እናቴ ጋር ሄጄ check ላደርጋት ስሄድ ትታመምባቸው ከነበሩት በሽታዎች ውስጥ ብዙ ደክማ ስለነበረ እሰራበት የነበረበት ሆስፒታል ልወስዳት ተገደድኩኝ። ወደ ሆስፒታል ስንሄድ ያለችበት ደረጃ በምንም አይነት ሁኔታ በሕክምና የሚድን ስላልሆነ ቤት ወስደን comfort እንድንሰጣትና እንድናሳልፍ ነገሩን። ከዛም የነበረባት በሽታ HIV positive ነበረች፣ ጨጓራዋን ያማት ነበረ፣ የነርቭ በሽተኛ ነበረች። ከዛም ሁለቱም ኩላሊቶቿ fail አድርገው ነበር እና ከዛ ወደ ቤት ሄደን comfort እንድንሰጣት ባለው መሰረት ወደ ቤት ወሰድናት። ብዙም ሳይቆይ እናቴ ወደ ጌታ ሄደች። ከዛም በዚህ የተነሳ devil በብዙ እኔን ይከሰኝ ነበረ። መጀመሪያውን የወሰንከው ውሳኔ ትክክል አልነበረም። ከእናት ጋር ነበር መቆየት የነበረብህ። አብረሃት ብትሆን ኖሮ ይህ ባልተከሰተ ነበረ። እናትን የገደልካት አንተ ነህ እያለ ብዙ እኔን torture ያደርገኝ ነበረ። በዚህ የተነሳ ብዙ ጭንቀቶች፣ ብቸኝነትና ራስ ምታት ያመኝ ነበር። እነዛ ከቀን በቀን እያለፉ ራስ ምታቱ every day ማለት ይቻላል ራስ ምታት፣ ከባድ ራስ ምታት ታማሚ ሆንኩኝ። እነዛ ራስ ምታቶች ከሰው መካከል እንድጫወት አይሆኑም። መብራት በማይበት ሰዓት ራሴን ያመኝ ነበረ።
Even ስስቅ ራሱ ፊቶቼ ጡንቻ ሲሰበሰብ ራሴን ስለሚያመኝ መሳቅ ሁሉ አልችልም ነበር። በዛ የተነሳ ከሰዎች ጋር ያለኝ communication ኖች የደከሙ ነበሩ። ስራ ቦታ የምታወቀው ራሱን የሚያመው ልጅ በመባል ሆነ እና በዚህ ሁኔታ ላይ ያለው ነበር። እኔ በምኖርበት ሀገር፣ ክፍለ ሀገር፣ መንፈሳዊ አባታችን ዳዲ የሚያገለግልበት ኮንፈረንስ ተዘጋጅቶ አገልጋይ ሆኖ መጥቶ ነበረ። እኔ የማገለግልበት ህብረትና አካባቢው መንፈሳዊ አባታችን ለሚያስተምረው ትምህርት ተቃዋሚና ፍጹም ጥላቻ ስለነበረን ብዙም በፕሮግራሙ ደስተኛ አልነበርንም። በዚሁ እንዳለፈ ከትንሽ ጊዜ በኋላ በዛን ጊዜ እጮኛ የነበረችው የአሁኗ ባለቤቴ ለትምህርት ወደ አዲስ አበባ መጥታ፣ አዲስ አበባ ነበር የምትኖረው እና የክብር ሕይወት ቤተ ክርስቲያን ላይ የምትጋበዝበትና join እንድታደርግበት እድል ተመቻችቶ መጥታ ነበረና በዛ የተነሳ ተምራ የወጣችው ነገሮች ትነግረኛለች። እኔ ደግሞ ቅድም እንደነገርኳችሁ ተቃዋሚ ስለነበርኩኝ ብዙ እንጋጭና እንጣላ ነበረ። ለብዙ ጊዜ መጣያ ርዕሳችን ሁሉ ሆኖ ነበር። ከዛም የተወሰነ ጊዜ ከቆየም በኋላ በህይወቷ ላይ የሚታይ ለውጥ አይቼ የተለወጠችው ነገሮች እንዳሉ የሚታይ ስለነበረ በቃ የምትልክልኝ ሲዲዎች መስማት አለብኝ ብዬ ወሰንኩኝ። በጊዜው ግን እኔ ተከታታይ ፊልሞችን ከሚያዘወትሩና ከሚያመሹ ሰዎች መካከል ስለነበርኩኝ ይህን የማደርግበት እድል አላገኘውም ነበር። አንድ ቀን ከማየው የተከታታይ ጦርነት ፊልም መካከል ያወረድኩት ሙሉ season ነው። Episode ግን አንድ ጎሎት ስለነበረ አልፌ የሚቀጥለውን part ለማየት ስላልፈለግኩኝ ፊልሙን ለማቆም ተገደድኩና የላከችልኝን ለምን ሲዲ አላያቸውም፣ ሲዲ ለምን አልሰማም በሚል ያስቀመጥኩበትን folder ኦች ከፈትኩኝ። የላከችልኝ ሲዲ የመጨረሻው ዘመን የዲያብሎስ ስልቶች፣ ልሳን፣ God is Good፣ The Power of Faith፣ ከዛ በኋላ እንደ ንስር የሚል ነበር። እኔ ደግሞ እንደነገርኳቸው ማየው የነበረው የወታደር ፊልም SEAL Team የሚል ነበር። አርማቸው የንስር ስለነበረ በቃ ለምን ንስር የሚለውን አልቀጥለውም በማለት እንደ ንስር የሚለውን ሲዲ ከፈትኩኝ። እያዳመጥኩኝ ሳላቀው ያወቅኩት በመስኮት ብርሃን ሲገባ ነው። ሌሊቱ ነግቶ ነበር ስሰማና አልጨረስኩትም። ጠዋት ወደ ስራ መሄድ ስለነበረብኝ ወደ ስራ ወጣው። ከዛ ስራ ከቆየሁ በኋላ download ማደርግባቸውና የቀረውን episode download ማደርግበት opportunity ዎች ነበሩ። ግን ቤት ያለውን ሲዲ ስላልጨረስኩ በሚል መጀመሪያ ሲዲውን ልጨርስ በሚል download ከማድረግ ራሴን ቆጥቤ ወደ ቤት ተመለስኩ። ከዛ በመቀጠል ሲዲዎቹን እየሰማው፣ ከዛ እንደ ንስር አለቀ። ሌላውንም ሲዲ እየሰማው ሲዲ መጻፍ ጀመርኩኝ። ከዛም የገባኝን ነገር እየነገርኳት፣ እሷም ደግሞ church ተምራ የነበሩ ነገር በመንገር አብዛኛውን ጊዜ የምናወራውን ነገሮች መንፈሳዊ ህይወቶች ላይ ማተኮር ጀመርን። ከዛ ትንሽ ጊዜ ከቆየ በኋላ አዲስ አበባ በምገባበት ሰዓት የክብር ሕይወት join ቤተክርስቲያን join አድርጋለሁ ብዬ ወሰንኩኝ። የምገባበት ጊዜ ሲደርስ የክብር ሕይወት ቤተክርስቲያን ለመምጣት ብዙም አልከበደኝም። ወደ ክብር ሕይወት ቤተክርስቲያን የመጣሁት መጋቢት 26 2013 ዓመተ ምህረት እሁድ ዕለት ነበረ። የመጣሁት የእግዚአብሔር ፍቅር አዳራሽ ነበረ። ቀድሞ ቤተክርስቲያኑ እንደሚሞላ ስለተነገረኝ በጊዜ ነበር የመጣሁት የነበረውና በወንበር አግኝቻለሁ። የነበረው ፕሮግራም በጣም ደስ የሚል ነበረ። በብዙ ደስተኛ ነበርኩኝ። ደስ ብሎኝ ወጣው። ከዛም ያለው ፕሮግራሞች restoration እና foundation ትምህርት ለመማር የተመቻቸ ስለነበረ restoration ትምህርት ጀመርኩኝ። በ restoration ትምህርት ልክ እንደ ስሙ fully restore ነበር አድርጌ የነበረው። የነበሩብኝ ነገሮች፣ ጥያቄዎች ተመለሱ። ከዛ በኋላ foundation ለመማር በጉጉት ስንጠብቅ ነበረ። Foundation ትምህርት ጀመርን። በ foundation ትምህርት ላይ ብዙም basic የመሰሉ ነገሮች አውቃቸዋለሁ ብዬ የምላቸው ትምህርቶች ምንም እንደማላውቃቸው ገቡኝ። ከዛ በ foundation ትምህርት ላይ መጽሐፍ ቅዱስ እንዴት ማጥናት እንዳለብኝ፣ የጸሎት ህይወቴ እንዴት መቀየር እንዳለበት፣ መጀመሪያ እግዚአብሔርን በብዙ ጥያቄ ነበር ሳጣድፈው የነበረውና በብዙ ማመስገን እንዳለብኝ ገባኝ። ከዛ በልሳን መጸለይ እንደ ጸሎት ማሟያ አድርጌ ነበር የምወስደው። ከዛ በኋላ በልሳን መጸለይን እንዴት enjoy ማድረግ እንደምችል ተረድቼ በልሳን ስጸልይ enjoy አደርግ ነበረ። ቀድሞ ሲዲዎች ላይ በልሳን ዳዲ እየጸለየ ሲዲዎች ላይ መጀመሪያ ነበሩና አብዛኞቹ ይህን ያህል ለምን አስፈለገ በማለት እያጠነጠንኩ ነበር ሰማቸው የነበረውና በመቀጠል እዚህ መጥቼ ልሳን የሚባለውን ሲዲ ከተማርኩ በኋላ፣ ትምህርት ከተማርኩ በኋላ እነዛን ሲዲዎች ላይ የነበሩት ልሳኖች ሲሰማቸው በጣም በጣም ነበር ደስ የሚሉት። Even ringtone ለማድረግ ቆርጫቸው ሁሉ ተጠቅሜያቸው አውቃለሁ። እና በጣም ነበር foundation ትምህርት በብዙ የለወጠኝ የነበረው። Foundation 1 እና 2 ን ጨርሼ፣ የአገልግሎት ትምህርት ጨርሼ አሁን በዘዊ choir እና በአናካዞ ህብረት ውስጥ እያገለገልኩ እገኛለሁ። በመስጠት የሆነልኝ Daddy የወደፊት ህይወታችሁን የምትወስኑት እናንተው ናችሁና እንዲኖራችሁ የምትፈልጉትን ገቢ አስራታችሁን ጨምራችሁ ስጡ ሲል ሰምቼ ስለነበረ አስራቴን ጨምሬ ሰጠሁኝ። ብዙም ሳይቆይ የሰጠሁት አስራት ደሞዜን ሆኖ exactly ደሞዜን ሆኖ መጣ፣ ጨምሮ አድጎ ማለት ነው። ከዛም በብዙ መለማመድ ጀመርኩኝ። ድጋሚ ጨምሬ መስጠት እንዳለብኝ ስለገባኝ ድጋሚ ጨምሬ ሰጠሁኝ። አሁንም ገቢዬ እያደገ መጣ። ስለዚህ በመስጠት እንደዚህ ሆኖልኛል። በመቀጠል በክብረ ሕይወት ቤተ ክርስቲያን የጋብቻ ትምህርትን ከእጮኛዬ ጋር ተምረን እዚህ በክብረ ሕይወት ቤተ ክርስቲያን ተጋብተናል። በመቀጠል በክብረ ሕይወት ቤተ ክርስቲያን ላይ የተማርነው የጋብቻ ትምህርት ህይወታችንን ቤታችንን እንድንመራ በብዙ ነበር የተማርንበት የነበረው። በብዙ ጽፍና አቀልማቸው ነበር ማድረግ ያለብንን። Specially ያኔ ስማር የእህቶች ግዴታ የሚባሉትን ነገሮች እያቀለምኩ ነበር ማር የነበረውና በዛ የተነሳ የራሴን ወደ መዘንጋት ውስጥ እንዳልገባ ቤት ውስጥ በምናደርገው በምናወራቸው ነገሮች እንዴት መኖር እንዳለብን ገብቶን ቤታችን በሰላም አለ። ባለቤቴ በምትወልድበት ጊዜ በመድረሰ ጊዜ ወደ ክፍለ ሀገር 550 ኪሎ ሜትር ወደሚሆን ክፍለ ሀገር ነበር ቤተሰቦቿ ጋር የሄደችውና ወደምትወልድበት ጊዜ ሲደርስ ጊዜውም ጠባብ ስለነበረ የትንሳኤ ማግስት ሰኞ ዕለት ቲኬት ሳልቆርጥ በባስ የሚወጡበት አካባቢ ለእኔ ለምኖሩበት አካባቢ ቅርብ ስለነበረ እዛ ሄጄ በሌሊት ጠብቄ ቲኬት ሳልቆርጥ አገኛለሁ በማለት ነበር ሄጄ የነበረውና ከዛም ሰዓቱ ሲደርስ 10 ሰዓት ከሩብ ላይ ከዚህ በፊት እንደማደርገው ራይድ በሞክር ኔትወርክ አይሰራም፣ ኔትወርክ ያስቸግር ነበረ። ከዛ ሰዓቱ እየሄደ በመሆኑ ያለው አማራጭ የመጨረሻ አማራጭ ወጥቼ ትራንስፖርት የማገኝባቸው መንገድ እስኪደርሱ ድረስ መሄድ አለብኝ ብዬ ወሰንኩኝ። ከቤት ወጣው። ልክ ስወጣ የተወሰነ ርቀት እንደሄድኩኝ ዙር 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 የሚል ድምፅ እሰማለሁ። ስዞር ሶስት ጎረምሶች እየተከተሉኝ ነበረ። ከዛም በቃ እስቲ ትንሽ እርምጃ ልጨምር ብዬ ፈጠን እያልኩኝ ስራመድ እነሱ ፍጥነታቸውን ይጨምራሉ። በመሀላችን ያለው ርቀት እየቀረበ መጣ ቁጥር ያለው የመጨረሻ አማራጭ መሮጥ ነው በማለት ወደ 1 ኪሎ ሜትር የሚጠጋ መንገድን ተሯሩጠን ተሯሩጠን ጌታ ረድቶኝ ማምለጥ ችያለሁ። ከዛ ትራንስፖርት ማግኘት በምችልበት ቦታ ጋር ስደርስ ትራንስፖርት ይዤ ወደ ፈጣን መንገድ መግቢያ ጋር ሆኜ መጠበቅ ጀመርኩኝ። እንደ አጋጣሚ ሆኖ የበዓል ማግስት እንደመሆኑ ብዙ ባሶች አልወጡም ነበር እና መጥተው የነበሩ ሁለት ባሶች ወንበራቸው ሞልቶ መወጣጫ የነበረው ደረጃ ላይ ሁሉ ሰው ተቀምጦ ስለነበረ መንገድ መሄድ አልቻልኩም፣ ወደ ባሶቹ መግባት አልቻልኩም እና እዛው ነጋ። ያለው አማራጭ የመጨረሻ አሁንም አቆራርጦ መሄድ ስለሆነ እስከ አዳማ ሌላ ትራንስፖርትን ይዤ አዳማ ድረስ ሄድኩኝ። አዳማ ስንደርስ እዛ የመንግስት መኪኖችና ፒካፕ መኪኖች ይገኛሉ። ስለዚህ እነዛን ፒካፕ መኪኖች መጠቀም ቻልኩኝና ጋቢና ተይዞ ስለነበረ ከኋላ ለመቀመጥ ከኋላ ሲገባ በግራ በኩል ያለው ጥግ ተይዟል። ስለዚህ በዚህኛው ጥግ ስቀመጥ አንድ እህት መጣችና ንፋስ ስለምፈልግ ቦታ ቀይረኝ አለችኝ። መሀል ላይ ሆንኩኝ፣ እሷ ጥግ ተቀመጠችና መጓዝ ጀመርን። ትንሽ ርቀት እንደሄድን ሹፌሩ በፍጥነት ነው የሚነዳው፣ እጁ ግራ እጁ ውጪ ነው ያለው። እንደዛ እያደረገ ነበር የሚነዳ የነበረው። እኔም ጌታ ከሌቦች ያስመለጠኝን እያሰብኩ እያመሰገንኩ መሄድ ጀመርን። የተወሰነ ርቀት እንደሄድን የሆነ ኩርብ ጋር ስንደርስ መኪናው መገልበጥ ጀመረ። ከተወሰነ ሶስት ጊዜ ከተገለበጠ በኋላ መኪናው ተከፍቶ ስንወጣ በጎኔ ተቀምጣ የነበረችዋ ልጅ አፍንጫዋ ሙሉ ለሙሉ ተሰብሮ፣ የፊቷ አጥንቶች ተሰብሮ፣ ፊቷ ሙሉ በደም ተለውሶ ነበረ። ከዛም ከመኪና ወረድን። ከጎኔ ተቀምጦ የነበረው ልጅ ጎትተን አወጣነው። ስናወጣው ራሱን አያውቅም ነበረ። መጀመሪያ airway check ማድረግ ስለነበረብን አተነፋፈሱን check ስናደርግ ትንፋሹ አለ። ከዛ እሱን አስወጣንና እኔ ህመም ነበር፣ ምንድን ነው የሚያመኝ ምናምን ብዬ check ሳደርግ የግራ ትከሻ ወልቆ ነበረ። ከዚህ በፊት ግን ብዙ ትከሻዎችን አስገብቼ ስለማቅ በአንድ ልጅ እርዳታ የኔን ትከሻ ማስገባት ቻልኩኝና ከዛ በተረፈ ምንም አይነት ጭረት ሳይኖርብኝ ጌታ አተረፈን። ከዛ ወደ ሹፌሩ ከዛም ከኋላ ከመጣው ልጅ ጋር ሌላ መኪና መጥቶ ነበር። ከሱ ጋር ወደ ሹፌሩ ወዳለበት ጋር ስንሄድ ሹፌሩ ሙሉ ለሙሉ እጁ ተቆርጦ ነበር፣ ግራ እጁ። ከዛ ደሙ በጣም እየፈሰሰ ስለነበረ በራሱ ቀበቶ እጁን አሰርነውና ደሙን ካቆምን በኋላ እሱን አስቀምጠነው ማውራት ይችላል፣ ብዙ ይጮሃል። እሱን ካስቆምንና ካስቀመጥነው በኋላ ጋቢና ያለው ሰው ጋር መሄድ ጀመርን። ጋቢና ያለው ሰው ጋር በገፍተን በሩን በሹፌሩ በኩል ነበር፣ የዛኛው በር ስለተጨማደ በሹፌሩ በኩል ነበር ያወጣነው። ስናወጣው አይኑ እንደፈጠጠ ህይወቱ አልፎ ነበርና እሱ መትረፍ አልቻለም። ሴጣን ካዘጋጀው ከእንደዚህ አይነት ክፉ አደጋ ጌታ ታድጎኝ በህይወት በመቀጠል ወደ መሄድ ወዳለብኝ ወደ ክፍለ ሀገር በዛው በመጣው መኪና ነበር መሄድ የቻልኩት፣ ግዴታ መሄድ ስለነበረብኝ በዛው ቀጥታ ሄጄ በሰላም ደረስኩኝ። ከዛ ባለቤቴ በማግስቱ ወደምትወልድበት በዚህ በፊት ሰራበት የነበረበት ሆስፒታል ነበር አመቻችቼ የነበረውና እዛ ሄደን በሰላም ተገላገለች። ጌታ በአንድ ወንድ ድንቅ በሆነ ወንድ ልጅ ጌታ ባረከ። የወለደችው በ surgery ስለነበረ የምንወጣበት ቀን ሶስተኛው ቀን ሲደርስ ልንወጣ ስንል ሁሉንም clearance ከጨረስን በኋላ check ሲደረግ ልጁ jaundice ተገኝቶበት ነበር እና ሙሉ ሰውነቱ ቢጫ ነበር፣ አይኑ ቢጫ ነበረ። ስለዚህ የምትሄዱበት አካባቢ ምንም አይነት ሕክምና መስጠት ስለማይቻል እዚሁ ባለበት አካባቢ phototherapy ይሰጠውና ሁሉንም ጨርሶ ይሄድ በሚል ተስማምተን phototherapy ወስዶ በአራተኛው ቀን ወደ ቤት በሰላም ገባን። ከዛም ልክ ስምንተኛው ቀን ሲሆን በነበረበት ሆስፒታል phototherapy በሚወስድበት ሰዓት እና ምንም የተከፈተ ክትባት ስላልነበረ መከተብ አልቻለም እና በስምንተኛው ቀን ባለንበት አካባቢ የሚሰጠው ክትባት ጤና ጣቢያ ስለሆነ ወደ ጤና ጣቢያ ሄድን። ጤና ጣቢያ ላይ የሚያስፈልጉትን formality እንዳለ አሟልተን የሚመዘገቡትን ነገሮች ዛሬ ከተወለደ ስምንተኛ ሆነ ሙሉ ስሙን፣ ከዛ ለሱ የሚሰጠው መዝገብ ላይ ደግሞ አሁንም ስምንተኛ ቀኑ እንደሆነና የሚከተባቸውን ክትባቶች ለማስጀመር ጨርሰን ተቀመጥን። ከዛ የሚከተብበት ሰዓት ሲደርስ ለምትከትበዋ ዛሬ መጀመሪያ ቀን ክትባቱ ነው፣ እስካሁን ምንም ነገር አልተከተበም። ስለዚህ ከተወለደ 8 ቀኑ ነው እያልናት ምን አለች? ሁሉም ሰዎች ዛሬ መጀመሪያ ቀን ክትባታቸው ነው፣ ዛሬ ነው ሁሉም የሚከተቡት፣ ሁሉም እንደናንተ ናቸው አለችና ከዛ ክትባቱን ጨረሰ። ከዛ በኋላ ከአንድ ወር በኋላ ልክ 2 ወር ሲሆነው አምጡትና ድጋሚ ይከተባል ስትል ከአንድ ወር በኋላ እኮ የሚሆነው 1 ወር ከ8 ቀኑ ነው፣ 2 ወር አይደለም የሚሆነው ብለን ስንላት መደናገጥ ሆነ። እዛው እንደደነገጠች፣ ምክንያቱም ልጁ በነበራቸው የነበረው trend የዛን ጊዜ የሚከትቡት ሁሉንም ክትባቶች አጠራቅመው የ45 ቀን ክትባት ነበር ሁሉንም ልጆች ይከትቧቸው የነበረው እና የእኛ ልጅ 8 ቀኑ ላይ የ45 ቀን ክትባት ነበር ሙሉ ተከትቦ የነበረው። ከዛ በብዙ ተደናገጡ። ይሄ በራሱ ብዙ complication ኖች ሊያመጣ ስለሚችል በማለት እያንዳንዱ የሚመጣውን check ማድረግ ያለብንን ነገሮች ነገሩን። ያተነፋፈስ ሁኔታውን check እንድናደርግ፣ ከዛ ውጪ vomiting እና diarrhea ሊኖረው እንደሚችል፣ ከዛ ሽፍታዎች የሚኖሩትን allergic ከሆነ check አድርጉ አለው እና ወደ ቤት ላኩን። በቤት ስንሄድ ትኩሳት ሊኖረው ስለሚችል በማለት suppository ስጡት ተብሎ ስለነበረ PCM suppository ሰጠነው እና ተኛ። ከእንቅልፉ ሲነቃ ወደ ቤት ስንሄድ confess እያደረግን እየጸለይን ነበር የሄድነው ከባለቤቴ እናት ጋር። ከዛ ቤት ልክ ከእንቅልፉ ሲነቃ ምንም ከዚህ በፊት እንደነበረው ሰባቱ ቀኖች ምንም አይነት ምልክት ሳይታይበት ፍጹም ጤናማ ሆኖ ጌታ ጠብቆት ጌታ ጠብቆት ፍጹም ጤናማ የሆነ ልጅ አገኘን። ጌታ ይህን ድንቅ ነገር አድርጎልናል። ያ complication ኖች ቢኖሩ ኖሮ ከ2 ቀን በኋላ መጥተው የነበሩ ዘመዶች ነበሩ ቤት፣ ተመሳሳይ ክትባት ደርሶት በሁለተኛው ቀን ነበር ልጁም የሚያልፍ የነበረው እና የነበረው ክትባት over ስለሚሆን ለልጆቹ በሕይወታቸው ላይ ሁሉ አደጋ ያደርሳል ከሌላ ችግሮች የተነሳና ጌታ ግን ስለሚጠነቀቅለትና በብዙ devil በብዙ እኛን ሊያጠቃን ቢሞክርም ጌታ ለእኛ ካለው ቸርነትና ጥንቃቄ የተነሳ ጌታ ጠብቆት ልጃችን መትረፍ ችሏል። እና አሁን ላይ ልጃችን 2 ወር አልፎት በፍጹም ጤናማ ልጅ እየተደነቀን ያለ ነው።
ጌታ እንደዚህ አስደናቂ ታምራቶችን አድርጎልኛል ለማለት ነው። በብዙ ጌታን አመሰግናለሁ ስለ ጥንቃቄው፣ ስለ ቸርነቱ፣ ለእኛ ቤት ስላደረገው ሰላም እግዚአብሔር ማመስገን እፈልጋለሁ። በመቀጠል መንፈሳዊ አባቴ በብዙ ትምህርቶቹ ህይወቴ እየተሰሩ አሉ። በብዙ ህይወቴ ተቀይሯል። በብዙ ትምህርቶቹ ህይወቴ አድጓል። ለብዙዎች እንደውም ስታይ ያኔ ከሀረር የወጣው ልጅ ነበር እንዲህ ብሎ ነው የሚሉት። ምክንያቱም የሚታይ ለውጥ አለብኝ ማለት ነው እና ቤተሰቦቼ በጣም ደስተኞች ናቸው። በእኔ ላይ ባለው ነገር ቤተሰቦቼ ብዙ ያመሰግናሉ እና ይህ ሁሉ የሆነው መንፈሳዊ አባቴ ባለው ትምህርት ነው እና daddy, thank you በጣም። GLC family በጣም ወዳችኋለሁ። ታግሳችሁ ስለሰማችሁኝ thank you።